ሰላም የአፍሪ ፊልምስ ወዳጆቻችን፣ ለዛሬም እንደ ሁልጊዜው ከሰሞኑ የወጣና ብዙዎቻችሁ ይሰራልን እያላችሁ ያላችሁትን እውቁና ከልጅነታችን ጀምሮ ስናየው ያደግነው ተወዳጁ ጃኪ ቻን በድጋሚ በትወና የተመለሰበት እንዲሁም በተከታታዩ የምናውቀው ኮብራ ካይ ላይ የተወነው ዳንኤል ላሩሶም የተሳተፈበት action ካራቴ ፊልም ዘውግ የያዘውን Karate Kid Legends የተሰኘውን ምርጥ አድርገው የተሰሩትን movie አመጣንላችሁ። እንደተለመደው በ like እያበረታታችሁን ኮምኩሙ። ይመቻችሁ። ሰናይ ጊዜ። ይህ ገራሚ movie የሚጀምረው በ1986 ጃፓን ኦኪናዋ የተባለች ቦታ ላይ ድሮ ኮብራ ካይ ላይ ያየነውና የተወነው ዳንኤል ላሩሶም ወደ አሰልጣኙ ማያንጊም ጋማ አምርቶ መሰልጠኛው ቦታ ላይ ስለተሰቃቀሉት ፎቶዎች እየጠየቀ፣ ሽማግሌው ማያንጊም ታዲያ አያት ቅድመ አያቶቹ እንደሆኑና መጀመሪያ ካራቴን ከ martial art ከኮንግፉ ጋር አምጥቶ ያስተማራቸው ቅድመ አያቱም ድሮ ላይ አሳ አጥማጅም ነበረ። ውቅያኖስ ላይ በነበረም ሰዓት ማዕበል ተነስቶ ጀልባውም ተመታ። ወደ ቻይናም በውሃው እየተገፋም ሄዶ ቻይናም ላይ የሃን ዘሮችም አትርፈውት martial art ን ኩንግፉን አስተምረውት እሱም ያን ከተማረም በኋላ ወደ ጃፓን ሲመለስ የጃፓንን ካራቴ ከቻይና martial art ና ኩንግፉ ጋር አጣምሮ ማስተማር ጀመረ። ይኸው ያ ሲዋለድና ሲዋረስ እዚህም ደረሰም ይለዋል። በቀጣዩም ትዕይንቱ ወደ አሁን ጊዜ ወደ 2025 ዓመተ ምህረት ቻይና ቤጂንግ ላይም ይወስደናል። እዛ ቦታም ላይ አንድ የኩንግፉ ማሰልጠኛም ቦታም እያየን በራሱ በሃን በጃኪም እንደሚመራና እንደሚያሰለጥናቸው ከተለማማጆቹ መሃል አንድ ለየት ያለ ሊንፎንግ የተባለም ታዳጊ headset ኡን አድርጎ ሲለማመድ እያየ ነው። እዛውም አንዲት ዶክተር ስትመጣ ሃንም ቆይ ወደ ውስጥ እንዳትገባም በማለት አዘናጓት እያለ አንዲት ሕፃንም ልኮባት እሷን ለማዘናጋት እየሞከረ፣ ለሊፎንግም ታዲያ እናትህ እየመጣች ነው ተደበቅም አስብሎት እናትየው ማለትም ዶክተሯም ሊያወራትም ወደ ውጭም ወጥቶ እሷም ልጄ የት ነው ውጣ በሉት እያለች ብትበሳጭም ሊያረጋጋት ሲሞክር አንድ ልጄን አንተ ባስተማርከው ኩንግፉ ሳቢያ አጥቼዋለሁ፣ ሌላ ልጄንም አላጣም። አሁን ወደ አሜሪካ ኒውዮርክ በስራ የመሄድ እድል አግኝቻለሁ። ሊንፎንግን ልጄንም ይዤው ልሄድ ነውም እያለች ሃንም ተደናግጦ ኩንግፉ እኮ ጸባይ እንዲሁም ጸባይ አያስተምርም፣ እንደውም ለህይወታቸው ትኩረት እንዲሰጡም ያደርጋልም እያለ ሊያረጋጋት እየሞከረ ከኋላም ታዲያ ሊንፎንግ ተደብቆ የሚያወሩትን ሰምቶ እናቱም ያንን ስላወቀች ነገ ወደ ኒውዮርክ እንበራለንም ብለው ስትሄድ ተከትሏት ለምን እኔ እዚህ ወድጄዋለሁ፣ ኩንግፉ መሰልጠንንም ስለምወደው ባልሄድስ እዚሁ ብቀርስ ቢላትም ግዴታ ነው፣ እዛ ሄደን እንደ አዲስ እኔም አንተም ኑሮ እንጀምራለን፣ ለአንተ ያ ነው የሚሻለው ብለው በንጋታው አማራጭ የሌለው ሊንፎንግም ኑሮን ከአዲስ ለመጀመር ከእናቱ ጋር ወደ አሜሪካ ኒውዮርክ ይበራሉ። ከረጅም ጉዞም በኋላ ኒውዮርክ ላይም ደርሰው የተከራዩት ቤት ውስጥም ገብተው ያርፋሉ። አመሻሽ ላይ ሊንፋንግም በቅርቡ በሞት የተነጠቀውን የታላቅ ወንድሙን ፎቶም እያየ እያዘነ ለእናቱም ውጭ ወጥቼ ፒዛ ልብላ በዛውም ሰፈሩን ልየውም ብሏትም ወጥቶ ቤታቸው አቅራቢያም ያለ ፒዛ ቤትም ገብቶ ለባለቤቱ ቪክተር ለተባለው ግለሰብ ቻይና ላይ የሚያውቀውን አይነት ፒዛም ቢያዘውም ቪክተርም በዛ እየቀለደበት እዚህ እንደዛ አይነት ፒዛም የለም እያለውም ሳለ የቪክተር ሴት ልጅ ሚያም ወደ እሱ መታ በስነ ስርዓት ሊንፋንግንም አስረድተው እነሱ ጋር ያሉትንም ፒዛም ነግረው ሊንፋንግም በትህትናዋ እየተገረመ ያንን በደስታም ያዛል። ከእሷም ጋር አዲስ ከቻይና የመጣ ሰው እንደሆነም ነግሯት ስሙንም እየነገራት ይተዋወቃታል። በቀጣይ ቀን ወደ ትምህርት ቤት ለመሄድ ሲዘገጃጅ እናቱም ስራዋን ለመጀመር ከቤትም ተሰናብተውም ትወጣለች። ሁለቱም በየራሳቸው ፊናም ሲያመሩ ሊንፋንግም ወደ ትምህርት ቤት እያመራም ሳለ ከሰሞኑ የሚደረግ የ martial art ውድድርም ፖስተር ባቡር ውስጥ እያየ ኩንግፉም ይናፍቋል። ትምህርት ቤት ላይ ሙሉ ለሙሉ ከቻይና ሀገር የተለየም ነገርም ጠብቆት ለመላመድ ሲሞክር እያየ ነው። ቀናቶች በዚህ መልኩም እየሄዱ በመሀልም ሊ ፍራፍሬ ገዛዝታ ወደ ፒዛም ሱቋቸውም ልትሄድ ስትል የወዳደቀባትን ሚያንም አግኝቷት እያገዛት በድጋሚም ተዋውቀው እንዴት ግን እንግሊዘኛው እንዲህ ጥሩ እንደሆነም ስትጠይቀው እናቱ የአሜሪካ የመኖሪያ ፍቃድም ስላላት እዛ ቻይናም እያለ የአሜሪካ ትምህርት ቤት ገብቶ ስለተማረ እንደሆነም እየነገራት ሲሸኛት በመሃል የ martial art ማሰልጠኛ አይቶ ስልጠናቸውን በትኩረት ቆሞም ሲመለከት ሚያም ካራቴ እንደሚወድም ገብቷት ስትጠይቀው እሱም ሀገሩ ላይ ያለ ኩንግፉ ይማር እንደነበረ አሁን ግን ሙሉ ለሙሉ እንደተወም ሲነግራት ይሁን ግን እዚህ ማሰልጠኛ ቦታ በጭራሽ እንዳትማር ጥሩ ሰዎች የሉም እያለችው ይዛው ልትሄድ ስትል ከኋላም የማሰልጠኛው ቦታ ባለቤትም ደርሶባት አስቁሟት አባትሽ ብድሩን እስካሁን አልከፈለም ንገሪውና ስልኬን የሚያንሳም እያለም ወደ ውስጥም ገብቶ ውስጥ ላይ እየሰለጠነ ላለው ኮነር ለተባለው ወጣትም ፍቅረኛ የነበረችው ሚያ ሌላ ጠበሰችብክ እያለው ሲያበሳጨው ኮነርም በንዴት እዛው እየሳቀ ያለ ሌላ አሰልጣኝን በእርግጫ መቶም መሬት ይዘርሯል። ሚያና ሊም ጋር ስንመለስ ሚያም ለፒዛ መስሪያ የሚሆንም እቃ የሚገዛበት ቦታም ገብታ እቃውንም በ600 ዶላር አልቀንስም ብለዋት ልገዛ ብትልም ሊ ግን ሻጯ ቻይናዊ እንደሆነች አይቶ በቻይንኛም አውርቷት ከ600 ዶላር 150 ዶላር አስቀንሶላት በ450 ዶላር እንድትገዛውም ያደርጋታል። በዛም ሚያ እየተገረመች እያመሰገነችው ከፈለገችም ቻይንኛ ቋንቋ እንደሚያስተምራት እየነገራት እሷም ተስማምታ በተለዋጭ ምን ላድርግልክም ስትለው ኒውዮርክን ታሳይኛለሽም በማለት ለእሁድ ቀጠሮም ይይዛሉ። እንደውም date ነውም እያላት እየቀለደም ይሄዳል። አመሻሽ ላይ እናቱም ጋር እራት እየተመገቡ ጓደኛ ትምህርት ቤት ላይ እንደያዘም ስትጠይቀው ሚያ የምትባል ሴት ጓደኛ መያዙንም ስታቅ ትገረምበታለች። የማይደርስ የለም። እሁድም ደርሶ ሚያም በትንሿ ሞተሯ ሊን ይዛው አሪፍ አሪፍ የሚባሉ ቦታዎችን ልታሳየው ጉዞ ቢጀምሩም ሞተሯም ተበላሽቶ እየተበሳጨች ይዘውት በባቡርም ወደ ቤት ይመለሳሉ። ባቡሩ ላይም ኮነር የተባለው ወጣት ከጓደኞቹ ጋር አግኝቷቸው ነገር እየፈለጋቸው ሚያም ተበሳጭታበት አሳልፈን ብላ ሊወርዱ ቢሉም ኮነር ሆዬ ሊን ከየት ሀገር እንደመጣ እየጠየቀው ከቻይና መሆኑን ሲያቅ እና ኮንግፉ ይችል እንደሆነም እየጠየቀው አይኑን በቦክስ ይጠብስለታል። ግርግሩም በርዶ ከባቡሩም ከወረዱ በኋላ ሚያም ለሊ ይቅርታ እየጠየቀችው ኮነር ካራቴ መለማመድ ከጀመረ ከድሮም ጀምሮ ሙሉ ለሙሉ ጸባዩ ተቀያይሯል። ጭራሽ መንገድ ላይ የሚደረግ የድብድብ ውድድርም ላይ ያለ እዛም ላይ ይሳተፋል። እዛም ማንም አይችለውም። አስቸጋሪ ሰው ነው። አባቴም ከሱ ጋር እንደሆነ አይፈልግም ነበር። እኔም ድሮ አባቴን ለማናደድ ነበር ከኮነር ጋር የሆንኩትም እያለች ወደ ሱቃቸውም ገብተው አባትየው ቪክተርንም ለቆሰለው ለሊ አይኑን እርዳውም ብለው ቪክተርም ምን ተፈጥሮ እንደሆነ እየጠየቀ የሊን ቁስል በሜካፕ ለመሸፈንም ሞክሮ ወደፊት ስትጣላ ራስክን በዚህ መልኩ ተከላከል በሚል እሱም ድሮ ቦክሰኛም ስለነበረ ሊያስተምሮም ይሞክራል። በቀጣይ ቀን ሊም ከእንቅልፉ ሲነቃ እናቱም የአይኑን ቁስል አይታ እየተደናገጠችና እየተበሳጨች እዚህ መጣላትና መደባደብ የለም ብዬክ ነበር እያለችው በቀጥታ ወደ አንድ library ወስዳ አለን የተባለን ሰው እያስተዋወቀችው ከዚህ በኋላ class እንደጨረስክ ወደ አለን መተክ ያስጠናካል፣ እሱ አስጠኚክም ይሆናልን ብላም ነግራውም ትሄዳለች። ሊም አማራጭ ስለሌለው ከአለን ጋም እያጠናም ይውላል። ማታም ላይ ታዲያ በድጋሚ ታላቅ ወንድሙ ትዝ እያለው ድሮ ላይ ታላቅ ወንድሙ ጎበዝ የሆነ ተፋላሚም ነበርና dragon kick የተባለውን አመታት ሊ ሊያስተምረውና ሊያለማመደው ቢሞክርም ሊ ግን ያቃተውን ጊዜም ትዝ እያለው በቀጣይ ቀን ትምህርት ቤት ላይ ኮነርም አግኝቶት አይንክን ተሻለክ ወይ እያለ በድጋሚ ነገር ሲፈልገው ሊም ገፍትሮ ሊጥለውም ሲሞክር እንደውም ታዲያ ለአንተ ለንቀቴ እጄን አልጠቀምም በእግሬ ብቻ ነው የምጣላክ እያለ ኮነርም ሲያበሳጨው ሊም ታዲያ dragon kick ኡን እሱ ላይ ሊሞክርበትም ተንደርድሮ ቢነሳም አቅቶት ኮነርም ቀድሞ መቶት መሬት ይዘርረዋል። አስተማሪዎችም ደርሰው ያገላግሏቸዋል። ኮነርም ታዲያ ያለ ግልግል መጣላት ከፈለግ እዚህ ቦታና እያለም የመንገድ ዳር ውድድሩ የሚደረግበትንም ቦታም ይነግሯል። አመሻሽ ላይም ሊም ቤት እንዳለ የተበላሸችውን የሚያ ሞተር ሊያስተካክል ወደ እነሱ ሱቅ ባመራም ሰዓት አራት ግለሰቦች ሊዘርፉትም ሞክረው ቪክተርም ደርሶ ሊያስቆማቸው ቢልም ከኋላ በኃይል መጥተው ራሱንም አስተው ይጥሉታል። ሊ ታዲያ በሚገርም መልኩ እየተመታና መሬት እየወደቀ ቢሆንም የኮንግፉ ችሎታውን ተጠቅሞ ሰዎቹንም ዘርሮ እንዲፈረጥጡም ያደርጋቸዋል። የነቃው ቪክተርም ያየው ማመንም ከብዶት እዛው አንድ ሀሳብም ይመጣለታል። ሀሳቡም እኔ አሁን ላይ የገንዘብ እዳም ላይ ነኝ፣ ካልከፈልኩ የፒዛ ሱቄንም እስከ ማጥናት እደርሳለሁ። ስለዚህ ለምን አንተ መደባደብን ለእኔ በደንብ አሰልጥነከኝ እኔ ውድድር የሚያመቻች ሰው ስለማቅ እዛ ላይ ተሳትፌ አሸንፌ ገንዘብም ላገኝም ይለዋል። ድሮም ታዲያ ወጣት እያለ ጎበዝ ተፋላሚ እንደነበረ ከዛ ግን ሚያ ስትወለድ ለእሷ ብሎ እሷን ለማሳደግ ድብድብን እርግፍ አድርጎ መተውንም ይነግረዋል። ሊም ያለውን ከሰማ በኋላ እኔ ከድብድብና ማሰልጠን መሰልጠንም ከሚባለው ነገር ራሴን አግልያለሁ፣ ለዛም ለራሴ ቃል ገብቻለሁ አላሰለጥንክም በማለት ተሰናብቶት ወደ ቤትም ተመልሶ በስልክም ከሃን ጋ ከጄኪ ጋም ሲያወሩ ቪክተር ውጭ ላይ ብቻውን በራሱ ሳኮም እየደበደበ ሲሰለጥንም እያየው ለሃንም አንድ የበፊት ቦክሰኛ አሁን ላይ ኩንግፉ አሰልጥነኝ እያለኝ ነው፣ ምን ላድርግም ሲለው ሃንም መማር ከፈለገ አስተምረው፣ የምናውቀውን ማስተማር ጥሩ ነውም እያለም ይመክረዋል። በቀጣይ ቀን ሊም ምክሩን ሰምቶ ወደ ቪክተር ጋር አምርቶ በማሰልጠኑም መስማማቱንም ነግሮት ስልጠናቸውን ሀብለው እንደጀመሩ ሚያም ደርሳባቸው ምን እያደረጉ እንዳለም ጠይቃ ነገሩን ስትረዳ አባቷም ሊም ላይ እየተበሳጨችባቸው ማሳመንም ሲከብዳት ታዲያ አባቴ በውድድሩ ከተሸነፈ ሊ ተጠያቂም ትሆናለህ እያለች ታስጠነቅቋለች። በዚህ መልኩ ሊም ምርጥ አድርጎ ቪክተርን ኩንግፉም በተለያዩ ዘዴዎች እዛው ባሉ እቃዎችም ሲያለማምደው፣ በተመሳሳይ አብሯቸው ፒዛ መስራትም እያገዛቸው ለሚያም ታዲያ ቻይንኛም እያስተማራት እሷም ቀስ በቀስ መልመድ ጀምራለች። አንድ ቀን ሊም ወደ ቤት ሲመለስ እናቱ የሞተውን የታላቅ ወንድሙን ፎቶ አቅፋ ተኝታም አግኝቷት ሐዘኑና የወንድሙ ትውስታም ተቀስቅሶበት ወደ ጂምም አምርቶ ሳኮም በንዴትም ሲደበደብ ቪክተርም አግኝቶት ሊያረጋጋውና ስለ ታሪኩ ሊያወራውም ይሞክራል። ሊም የወንድሙን አሟሟት እያስታወሰ ቤጂንግ ላይ የተደረገ ውድድርን ወንድሜ በድል ተወጥቶት አሸንፎ ወደ ቤት እየተመለስን ሳለ የተሸነፈው ግለሰብ በበቀል ተነሳስቶ ከጓደኞቹ ጋርም ሆኖ አጠቃን። ወንድሜንም በስለት ወግተው ገደሉት። እኔም ፊት ለፊቴ ወንድሜ ሲገደል እያየው ደርቄም ቀረው እያለ ራሱን ሲወቅስ ቪክተርም እያዘነለት አሁን ታዲያ ያልፏል፣ በጸጸት የምትኖርም ከሆነ ከሐዘንክ አትወጣም፣ መጎዳትክም ትቀጥላለህ። ስለዚህ ከጸጸት ራስህን ከመውቀስ ውጣም እያለም ይመክሯል። በሌላ ቀን ሊም ታዲያ ከአስጠኚው አለን ጋም በነበረ ሰዓት ሚያም ዛሬ ማታ የሚደረግ የካርኒቫል ዝግጅትም አለ ተገኝም ብላም ጠርታው እሱም ማጥናት አለብኝ አልመጣም እያለ ሊቀር ቢሞክርም አለን ግን ጥናቱን ጨርሰን እንመጣለንም ብሏት እንዳሉትም ሰዓቱ ሲደርስ ወደ ቦታውም ሲሄዱ ሚያም ከኮነር ጋር ተቀራረባ ስታወራ ያየው ሊም በብስጭት ልቡ ተሰብሮ ቦታውን ለቆም ይሄዳል። በቀጣይ ቀን ዘግቷት የአባቷ ግጥሚያም ላይ ተገናኝተው ምን ሆኖ እንደዘጋትም ስታፋጠው ያየውንና የተናደደበትንም ጉዳይ ነግሯት ለአንቺ ኮነር አይገባሽም መጥፎ ሰው እኮ ነውም ሲላት ሚያም አውቃለሁ ልክ እንደ ድሮ ከሱ ጋር ትላንትም ልሳሳት ተቃርቤ ነበር፣ ግን አንተን አዲሱን አንተን የተዋወቅኩትን አስታውሼ ሳልሳሳት ነው የተመለስኩት። ከዚህ በኋላ ከተሳሳትኩም ከአንተ ጋር ነው ብላ ማስደስታው ሊሳሳሙ ሲሉ አባትየውም ደርሶባቸው ጉድበል ጎንደርም በሚል እያስቆማቸው ወደ ፍልሚያው ቦታም ገብተው ከረጅም ዓመትም በኋላ ቪክተርም ግጥሚያም አድርጎ መጀመሪያ ላይ ብልጫ ቢወስድም የኋላ የኋላ ግን አቅቶት በኃይል ተመቶም ተዘርሮ ራሱንም ስቶም ይሸነፋል። ሚያም አባቷን ይዛ በድንጋጤ ወደ ሆስፒታልም ስታመራ ሊም ታዲያ የወንድሙ ሞትም ትዝ እያለው የዛኔ እንደሆነው ደርቆም ይቀራል። ሆስፒታል ላይም ታዲያ እናቱ የምትሰራበት ሆስፒታል ስለነበረ ምን ተፈጥሮ እንደሆነም ጠይቃው የሰውየው አሰልጣኝ እንደነበረም ስታቅ ምን ተነጋግረን ነበረም ብላ ተበሳጭታበት ትሄዳለች። ሊም ከዚህ በኋላ ኩንግፉ በቃኝ መዘዙ ብዙ ነው በሚል ክፍሉም ገብቶ እንዳለ የተለጣጠፉትን የኩንግፉ ፖስቸሮችንም ቀዳዶ አስወግዶ ከሃን ራሱ የሚደወልለትን ስልክም ሳያነሳ እየቀረ ራሱ ሙሉ ለሙሉ ከኩንግፉም ያርቃል። ቀናቶች በዚህ መልኩም አልፈው አንድ ቀን ምሽትም ሊ ቤትም ሲገባ ማንነቱ ባልታወቀም ሰው ጥቃት ተከፍቶበት ሊፋለመውም ሲሞክር በሚገርም መልኩ ያም ሰው ሃን ጃኪ እንደሆነም አይተን የሊ እናትም በዛ ቅጽበት በሩን ከፍታም ስትገባ ምንም እንዳልተፈጠረም ሆነው ይቀመጣሉ። እራትም አብረው ተመግበው ለምን እንደመጣ ሃንም ሲጠየቅ ዘመድ ለመጠየቅ ጥሩ ሰዓት ስለሆነም ነው እያለ እያስቀየሰ ወደ ውስጥም ከሊም ጋር ወደ ክፍሉም ሲገባ ሊ ሙሉ ለሙሉ ኩንግፉ ላይ ተስፋ እንደቆረጠም ተረድቶ ምን ተፈጥሮበት እንደሆነም ጠይቆት አውቃለሁ ህይወት እንዲህ ናት፣ ስትጠመብንና እየመታች ወደ መሬት ስትጥለንም መቆጣጠር ባንችልም መልሰን መነሳት ግን አለብንም በሚል በንጋታው ሆስፒታል ወዳለው ቪክተር ጋም ሊጠይቁትም አምርተው ሚያም ለአባቷ እንዲህ መሆን ሊ ተጠያቂ ስለሆነ ስለተበሳጨችበት ሳታናግረውም ትወጣለች። ሊም ለቪክተር ይቅርታ ጠይቆት በእኔ ሳቢያም ሱቃችሁን ልታጡ ነው ቢለውም ቪክተር ግን አታስብ፣ በአንተ ምክንያት አይደለም። ሲቀጥል ሌላ ሱቅ መክፈት የማይቀርም ቢለውም ነገሩ የገባው ሃን ግን የጓደኛችን ችግር የእኛም ችግር ነው፣ ስለዚህ ለአንተ መፍትሄ እንፈልጋለን በማለትም ተናግሮ ሊን ይዞትም ይወጣል። ሊም ግራ ተጋብቶ እንዴት ነው የምንረዳው፣ መፍትሄውስ ምንድን ነው ብሎም ይጠይቃል። ሃንም ታዲያ ያንን ከ10 ቀን በኋላ የሚደረገውን የመንገድ ዳር ውድድር ማስታወቂያም ስላየ ያንን ውድድር አንተም ትወዳደራለህ፣ እሱም በማሸነፍ ነው የምንረዳው። አሁን አንተን ለማሰልጠኛ የሚሆን ቦታ ደግሞ በዚህ 2 ቀን ፈልግም ብለው ተልእኮም ሰጥቶት እኔ አንድ ጓደኛዬ ልጠይቅ በማለት እዛው አሜሪካ ካሊፎርኒያ የሚገኘው የድሮ የሚያንግ መኖሪያ ቤት ላይ አምርቶ እዛም ኮብራ ካይ ላይ ያወቅነውና የወደድነው ዳንኤል ላሩሶንም አግኝቶት የመጣበትን ጉዳይና ከድሮም ጀምሮ ሚያንግን እንደሚያውቃቸው በፎቶም አስደግፎም እየነገረው አሁን ታዲያ ለሊ እኔ ኩንግፉ ላስተምረው እችላለሁ፣ ግን ለውድድሩ በደንብ ካራቴ መማር አለበት። ዝም ብሎ ካራቴ ሳይሆን የሚያንግን ካራቴ ነው እንዲማር የምፈልገው። ለዛ ደግሞ አንተ በሚያንግ በደንብ አድርገህ ስለሰለጠንክ እንድታሰለጥነው እፈልጋለሁ ብሎም ይጠይቋል። ዳንኤልም እየተገረመ እኔ ግን ዝም ብያ ሁሌ ወደ ኒውዮርክ መምጣት አልችልም የሚል ምክንያት ቢሰጥም ትመጣለህ፣ ትረዳናለህ፣ እምነቱም አለኝም ብሎትም ይወጣል። በተመሳሳይ ሰዓት ሊም በዓለም በኩል እርግብ የሚያረባበት ቦታም ስላለ ወደዛም ቦታም ወስዶት እዚህ መለማመድ ትችላለህም በማለት ፈቅዶለት ቦታውንም ይፈቅድለታል። በቀጣይ ቀናትም ሃንም ተመልሶ በሚገርም መልኩ ልክ የዛኔ ትዝ ካላችሁ ጄደን ስሚዝ የሚሰራበት The Karate Kid ላይ እንዳየነው እሱን ፊልም ካላያችሁት እዚህ ቻናል ላይ ይለቀቅ በሉን። የዚህ ቪዲዮ like 1000 ከገባ እሱን ፊልም ይዘንላችሁ እንመጣለን። ለአሁኑ ግን ሃን እንደዛ ሊን ሲያሰለጥነው እናያለን። Wow! የሊ እናትም ይህን ነገር አውቃ ልታስቆማቸው ብትልም ሃን ግን ይህን እያደረግኩ ያለሁት ለራሱ ለሊ ነው። ተስፋ ቆርጦ ነበር። ተስፋ መቁረጥ እንደሌለበትና ለታላቅ ወንድሙ ክብር መፋለምና ማሸነፍ አለበትም ብሎም ያሳምናታል። ስልጠናውም ቀጥሎ አንድ ሳምንት ሲቀራቸው አልመጣም ብሎ የነበረው ዳንኤልም ተቀላቅሏቸው ለሁለት ሊን ምርጥ አድርገው ያሰለጥኑታል። ይህ ሁላ ሲሆን ሚያም ሊን ዘግታው ስለነበረ ሊን በዛ ሲጨነቅ ሃንም ነገሩ ገብቶት ጥሩ ልጅ ከሆነች መስዋዕት ክፈትላት፣ የሚደረግ ነገር ሁላ ማድረግላትም ስላለው ሊም ምክሩን ሰምቶ አሪፍ surprise ም አስቦ ፒዛ deliver እንድታደርግ አድርጎ ወደሚሰለጥንበት ቦታም ሳታቅም እንድትመጣም አድርጎ surprise በማድረግ ፔፕሲያቸውን ከፒዛቸው ጋር በደስታ አብረው እየተመገቡ ላጠፋው ነገር ሁላ ይቅርታም ጠይቋት እሷም ስለሚያደርገው ፍልሚያም አውቃ ለእሷና ለአባቷ ብሎ ይህን እያደረገ እንደሆነ ብትጠይቀውም እሱ ግን ለእናንተ አይደለም ለራሴ ነው ፍልሚያውን የማደርገውም ብሎ መልሶላት እማይደርስ የለም፣ የፍልሚያው ቀንም ይደርሳል። ፍልሚያው ከመጀመሩም በፊት ህጎቹም እየተነገራቸው ለፍልሚያው 8 ነጥብ ወይም ደግሞ መዘረር አሸናፊ እንደሚያደርጋቸው፣ ነጥብ አቆጣጠሩ ደግሞ ሰውነት ሲመቱ 1 ነጥብ፣ ጭንቅላት ሲመቱ 2 ነጥብ እንደሚሰጣቸው፣ ያ ተደማምሮ 8 ሲደርስ አሸናፊ ትሆናላችሁም ተብሎ ተነግሯቸው ሊም የመጀመሪያውን ዙር ስቴቨን ከተባለ ተፋላሚ ጋር ተፋልሞ በዝረራም ሲረታውና ወደ ቀጣዩ ዙር ሲያልፍ ኮነርም በተመሳሳይ ወደ ቀጣዩ ዙርም እያለፈ ለቀጣዩ ዙር ቀኑ እስኪደርስም ሊ በዳንኤልና በሃን መሰልጠኑንም ይቀጥላል። ቪክተርም ተሽሎት ከሆስፒታልም ተመልሶ ለፒዛ ሱቁም ሲበቃ ልጁ ሚያም የድሮ ፎቶውንና ክብሩን ፊት ለፊት ግድግዳም ላይ ሰቅላለት surprise ም ታደርጓለች። ቀጣይ ዙር ፍልሚያም ሲቀጥሉ ሊና ኮነርም ተፋላሚዎቻቸውን በሚገራርም ምትና ብቃት እየረቱ ሁለቱም ሄደው ሄደው ለ final ይደርሳሉ። በዚህ የተበሳጨው ኮነር ሆዬም በሰዎቹ ሊን ሊያስደበድብ ቢሞክርም ሁለቱ የድሮ ጀግና ተፋላሚዎች ዳንኤልና ሃንም ሰዎቹን ቀጥቅጠው ሊን ያተርፉታል። Wow! ለፍጻሜውም ከአንድ ሳምንት በኋላ እንዲመጡምና አሸናፊውም $50 እንደሚሸለምም ይነገራቸዋል። የሊ እናትም ሃንን ፍልሚያው እንዴት እየሄደ እንዳለም ጠይቃው እሱም ጥሩ ነው፣ አንቺ ብቻ ጎለሻል፣ ለፍጻሜው ብትገኝና ለሊ ሞራል ብትሆኚው ጥሩ ነው ይላታል። የቀረችዋን አንድ ሳምንትም ዳንኤልና ሃንም በሚገርም ዘዴ ሊን ሲያሰለጥኑትም ቆይተው ኮነርም እንደ ነብር ተቆጪ ተፋላሚም ስለሆነ እንደዚህ አይነት ተቆጪ ተፋላሚዎችን ማዘናጊያ ምት ያስፈልግ ካለም እያሉ ሲነግሩት ሊም ታዲያ የ dragon kick ም እንደሚችል አሳይቷቸው ግን በደንብ መለማመድም አለብኝ ስላላቸው እነሱም ተስማምተው ያንን ምትም በደንብ ያሰለጥኑታል። ጊዜው እየተቃረበም ሲመጣ ተሳክቶላቸው ሊ ጎበዝ ተፋላሚም ሆኖ dragon kick ኳንም አሪፍ አድርጎም ይለምዳታል።
የማይደርስ የለም። የፍጻሜው ውድድር የሚደረግበት ቀንም ይደርሳል። ቦታው ላይ ለሊም እናቱ ሳትቀር ተገኝታ አቅፋ ሞራል ሰጧለች። እሱም በሞራል ከዳንኤል የተሰጠውን የሚያንግ ባንዲራም ጭንቅላቱ ላይ አስሮ በክብርና በሞራል ወደ መፋለሚያው ቦታም ይሄዳል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። ኮነርም በንዴት ንዴት ከፊቱ ላይ ሳይጠፋ እዛው ቦታም ላይም ሲደርስ ሁለቱ የፍጻሜ ተፋላሚዎችም መድረኩን ተረክበው መድረኩ ላይም ወጥተው በይፋ ፍልሚያውም ይጀምራል። በመጀመሪያም ድንጋጤና ረብሻ ላይ ያለው ሊም ብልጫ ተወስዶበት ፊቱንና ሰውነቱን ሁለቴ ተመቶ 4-0 መመራት ይጀምራል። ግን ተስፋ ሳይቆርጥ መፋለሙን ቀጥሎ የመጀመሪያ point ነጥቡን አንድ ሰውነትን መቶ 4-1ም ይሆናሉ እያለ እያለ አራት እኩልም ሲደርሱ ኮነርም ደሞ እየፈላ መፋለሙን ሲቀጥል እያሉ እያሉ ሊ ጭራሽ ብልጫ በወሰደና 7-5 በሆኑም ሰዓት ኮነርም በኃይል ጭንቅላቱ ላይ መቶም ዘሮት ሰባት እኩልም በሆኑና ሊም ራሱን በሳተበትም ሰዓት 10 እስኪቆጠርም ካልተነሳ ውድድሩን እንደሚሸነፍ ተነግሮት 10ም ሲቆጠር ሊም በተኛበት የእናቱን የሃንንና የዳንኤል ድምፅ እየተሰማው ወንድሙም ትዝ እያለው ሞራል ሆነውት የኔ መንገድ እዚህ ጋር አያበቃም በሚል መልሶ ችሎታውንና ኃይሉንም አሰባስቦም ለፍልሚያም ይዘጋጃል። ቀጣይ point የሚያገኘ ሰው ያሸንፋልም ተብለው ሊም ያቺ የለመዳትን dragon kick ኡን ተሽከርክሮም ሲያደርግ ኮነርም እንደ በፊቱ ሊመታው ቢልም ሽል ብሎት ሆዱም ላይ አግኝቶም መቶት ይጥሏል። 8-7ም ያሸንፈዋል። Wow ሊ መሸነፉን እንዲሁ አምኖ መቀበል ያልቻለው አስቸጋሪ ኮነርም ተነስቶ ተንደርድሮ ከኋላ ሊያጠቃው ቢልም ሊ ቀልጠፍ ብሎ መልሶ መሬት ዘርሮት በኃይል በቡጢ ሊመታው ቢልም ሃን ጮሆም ያስቆመዋል። በስተመጨረሻም ኮነርም አምኖ ሰላምታና ክብር ለሊ ሰጥቶ መድረኩን ለቆም ይወርዳል። ሁሉም በደስታ አሸናፊው ሊን እያቀፉ ሚያም ወደሱ አምርታ ትስመዋለች። በዚህ መልኩ ሊም ሀሳቡን አሳክቶ የሁላ ችግር ቢፈጠርበትም ተስፋ አለመቁረጡን አሳይቶ በስተመጨረሻም በሽልማቱ ገንዘብ የቪክተርን ፒዛ ቤትም ታድጎ ሁሉም በደስታ እዛ ተሰባስበው እየተመገቡም ይዝናናሉ። ከቀናቶቹ በኋላ ካሊፎርኒያ ላለው ዳንኤልም ፒዛ ከሃን ተልኮለት ላደረገላቸው ነገር ሁላም ምስጋናም እንዲሁም ከፈለከኝም ሁሌም ላንተ አለው የሚል መልእክትም ደርሶት ዳንኤልም በዛ እየተደሰተ ከጓደኛው ጆኒም ጋር የመጣላቸውን ፒዛም ይመገባሉ። እኛም በዚህ መልኩ ይህንን ገራሚ ፊልም አሳየናችሁ። እናንተም በ like ና በ share አበረታቱን። በቀጣይም ሌላ ሰሞኑን የወጣ የሚገርም አንድ ገራሚ ፊልም አለ። ርዕሱን አንነግራችሁም፣ ጠብቁን። እስከዛ ግን እንደ ሁልጊዜው ቸር ቆዩልን።